ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለም። ከሸዋ ደራ ጉንዶ መስቀል ከተማ በመነሳት ወደ ፊቼና አዲስ አበባ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች መታገታቸው ተገልጿል። አድማጭ ተመልካቾቻችን፣ ከሸዋ ደራ ጉንዶ መስቀል ከተማ በመነሳት ወደ ፊቼና አዲስ አበባ መስመር በአራት ተሽከርካሪዎች ተጭነው እየተጓዙ ከነበሩ ተሳፋሪዎች መካከል በርካቶች ሰኔ 17 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮም ተመርጠው መታገታቸው ተገልጿል። ወደ 100 ሰው የሚጠጋ በቅጥቅጥ መኪና ተጭነው ወደ ፊቼና አዲስ አበባም እየተጓዙ ሳለ ነው የታገቱት ነው የተባለው። እገታውንም ተከትሎም አሁን ያለው ሁኔታ ምን አይነት መልክ እንዳለው ከአካባቢው ነዋሪዎች መካከል ሁለት ሰዎችን በቀጥታ የስልክ መስመራችን አስገብተናል። አቶ ሀብታሙ አለማየሁ ይባላሉ። በሸዋ ደራም የጉንዶ መስቀል ከተማ ነዋሪ ናቸው። እንዲሁም መምህር ኃይለ ሚካኤል አርያም በቀጥታ የስልክ መስመራችን ገብተዋል። ከደራ የአማራ ማንነት አስመላሽ ኮሚቴ ማለት ነው። አድማጭ ተመልካቾቻችን እንድትከታተሉን በአክብሮት ጠይቃለሁ። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን።
መልካም፣ በጣም እናመሰግናለን ሁላችሁንም። እስኪ ለአድማጭ ተመልካቾቻችን በሸዋ ደራ የጀማ ተፋሰስ ዳገቱ ላይ አራት ተሽከርካሪ ሙሉ ሰዎች ወይም ተሳፋሪዎች ታግተዋል ተብሏል። ከዛም ደግሞ አማራዎችን ሊሆን እንደሚችል ነው እየተነገረ ያለው። ተመርጠው ተመርጠው ጫማቸውን አውልቀው ያው አሰልፈው ወደ ጫካ ወስደዋቸዋል። አሸባሪውና ወራሪው የኦነግ ሸኔ የሽብር ቡድን ነው የሚባል ነገር አለና ከዚህ ጋር ተያይዞ መምህር ኃይለ ሚካኤል አርያ ምንድን ነው የሰሙት መረጃ? ያለው ሁኔታ ምን ይመስላል?
ምናልባት እኔ ካለኝ መረጃ ከአካባቢ በቀጥታ ከደራ ተደውሎልኝ ከአራት የህዝብ ማመላለሻ FSR ከ300 ያላነሰ ህዝብ እንደታገተ መረጃ ደረሰኝ። በቀጥታ ወደሚመለከተው የመንግስት አካላትም ጋር ደውያለሁኝ። ነገር ግን ያው እንደሚታወቀው ያ ቀጠና በኦነግ ሸኔ አሸባሪ በኦነግ ሸኔ ብዙ ጊዜ የተወረረና ብዙ ጊዜ ያን ቀጠና የራሱ ቁጥጥር አድርጎ ሲንቀሳቀስ እንደነበረ የሚታወስ ነው። ነገር ግን አሁን በሰሞኑም እንደዚሁ በወለጋ አካባቢም ብዙ ወገኖቻችንን እንደዚሁ ፈጅቷል። ዛሬ ደግሞ ደራ ላይ እንደዚህ ለማድረግ የሚመስል አዝማሚያዎች ይታያሉ። ምናልባት ትናንትና አንድ የኦነግ ሸኔ አባል የሆነ ደራ ላይ ሲንቀሳቀስ ጅሩ ዳዳ አካባቢ መገደሉ ይታወቃል። ያንንም ምክንያት በማድረግ ሳይሆን አይቀርም ተብሎ ይገመታል። ነገር ግን እነዚህ ምንም የማያውቁትን ማህበረሰብ ቤተሰብን ለመጠየቅ ለሌላም ለግል ጉዳይም በተለያየ ምክንያት ወደ ፍቼና ወደ አዲስ አበባ የሚሄዱትን ማህበረሰብ ደራ ተሻግሮ ወደ ኤጀሬ ወረዳ ላይ ጀማ ዳገት ላይ የሆነ ወንዝ አለ። እዛ አካባቢ ላይ ነው እንግዲህ እገታው የተፈጸመው። ሾፌሮችን ጨምሮ ብዙዎችን አግቶ ወደ የጫካው እንደወሰዳቸው ነው። እስካሁን ድረስ አንድ ሴት መልቀቁ መረጃ ደርሶናል። ልጅ አዘለች። እሷንም ያው እንግዲህ ጫካ ውስጥ ከከተተ በኋላ ነው በኋላ ላይ የላካት። እሷም ስልክ እንደደወለች አሁን መረጃ አለ። ወስደዋ ሌሎች ወስዷቸው ወደ ጫካ ውስጥ ሊከተታቸው የሚል ነው ነገር ያቀረበችው። እንደሚታወቀው አሁንም የመንግስት አካላት በተለይ የጸጥታ አካል ከደራም እንደተሻገረ እንዲሁም ደግሞ የመከላከያ ኃይል ይሁን የፌዴራል ልዩ ኃይል የፌዴራል ኃይል ይሁን አላውቅም፣ ከፍቼም ተነስቶ ወደ አካባቢው እንደደረሰ አንዳንድ ወንድ ሰዎች ማዶ ላይ ሆነው በተለይ እዚህ ሰለልኩላ ሀና ማርያም የምትባል አካባቢ አንዳንድ ሰዎች ተኩስ እንዳለ ይሰማሉ። እንግዲህ ተኩስ ከእነዚህ አካላት ጋር ተገናኝተው እየታኮሱ ሲሆን በምን ምክንያቱ ብዙም ባልታወቀ በኋላ ላይ ተጣርቶ ውጤቱ ልንሰማው እንችላለን። እና በዚህ ሂደት ላይ እንዳለ ነው እንግዲህ ነገሩን እየሰማን ያለ ነው። ስለዚህ መጀመሪያ ማህበረሰቡ በዛ መንገድ አንሄድም እያለ ብዙ ጊዜ ጮሆ ነበረ። አካባቢው ቀጠናው ተስተካክሏል በሚል ነው መንገዱ በዛ እንዲሄድ የተደረገው። የአካባቢ ደግሞ መንግስት እዛ አካባቢ ላይ የነበረውን ኃይል ማስነሳቱን መነሳቱን አውቆ ነው ይሄን ስራ የፈጸመው ነው የሚባለው። ያም ሆነ ግን ምንድነው ያ ቀጠና ብዙም የጸዳ አይደለም ከዚህ ከኦነግ ሸኔ ጋር በተያያዘ ማለት ነው። ስለዚህ አሁን እኛ ስጋታችን ይህንን ያገታቸውን ማህበረሰብ እንዳይገላቸውን ስጋታችን መንግስት ፈጥኖ ደርሶ የአካባቢ ማህበረሰብም ከደራ አሁን አብዛኛው ሚሊሻው የታጠቀው ኃይል የግልም የመንግስትም ሄደዋል። ማህበረሰቡም የተለያዩ ምግቦችን ለዚህ አካል እያዋጣና ወደዛው ለመላክ እንቅስቃሴ ላይ ነው ያለው። እዚህ አቡታ ብዙ ጊዜ እንደምታውቀው አልተቻለም። ህዝቡም ጠንካራ ስለነበረ በህዝቡ ኃይል እስካሁን ድረስ ራሱን እያስከበረ ነው ያለው። አሁን ግን ማዶ ላይ ሆኖ ጠብቆ ደግሞ እንዲህ አይነት ክስተት እየተከሰተ ነው የሚል ሀሳብ ነው ያለኝ።
መልካም፣ በጣም እናመሰግናለን። ተጨማሪ ሀሳብ ካለ ወደ ኋላ ምን መልእክትም ሊያስተላልፉ ይችላሉ። አቶ ሀብታሙ አለማየሁ እስኪ ይንገሩን። አጠቃላይ ንጋት 3 ሰዓት ገደማ ነው ረፋድ ላይ ማለት ነው የተፈጸመውና እንዴት ነው ምንድን ነው የደረሱት መረጃ?
እንግዲህ ያው እንደሚታወቀው በዚህ መስመር ከተከፈተ አሁን ወር ከምናምን ወር አካባቢ ይመስለኛል ባላውቀው። ከዛም በኋላ ጀምሮ ያው በፊት ተዘግቶ ቆይቷል። ከዛ በፊት ያው አንዳንድ ሹፌሩን ገለው።
ድምፆትን ከፍ ያደርጉልናል ትንሽ።
እሺ። እና ባለፈው ያው እንደሚታወቀው ተዘግቶ ነው የቆየው መንገዱ ተዘግቶ የቆየው ከዚህ በፊት አንድ አይሱዙ መኪና የጭነት አቃጥለው ሌላውም ሾፌር ገለው ሌሎችንም ሰዎች እንደዚሁ እርምጃ ወስደው ነበርና ከዚያ ተያይዞ በዓለም ከተማ እየዞረ ነበር ህብረተሰቡ ሲሄድ የነበረው። መጨረሻ አሁን ደግሞ ያው የማጽዳት ስራ ተካሂዷል ተብሎ ከዛም በኋላም ወታደር በየቦታው ላይ ተቀምጧል በሚል ህብረተሰቡ በዚሁ እንዲንቀሳቀስ ህዝቡን መከበቱን አብስረው በዚህ ጉዞ ተጀመረ። ወር ከምናምን ይመስለኛል በግምት። እንግዲህ አሁን ከዚህ ጋር ተያይዞ እስካሁን ድረስ ያው መከላከያውን በማዶ አካባቢ ነበረ። በዚህ እንኳን ጀማ ድረስ የኛ ሚሊሻውም አለ፣ እንደገና የፌዴራል ፖሊስም እዚህ ስለነበረ ጀማ አካባቢ እየተጠበቀ ነበር እና ወደ ማዶ የነበረው ኃይል መንቀሳቀሱን አጥንተው ይመስለኛል አሁን ይሄን እርምጃ ያካሄዱት። እንግዲህ በዛ በኩል የነበረው ኃይል ከጀማ ጀምሮ እስከ ኤጀሬ የሚባለው ከተማ ድረስ ምንም ያለመኖሩን ካረጋገጡ በኋላ ዛሬ ያው ማህበረሰቡ ያው የተለመደ የወትሮ እንቅስቃሴውን ለማድረግ ወደ ፊቼም አዲስ አበባም ሲሄድ ነው እንግዲህ አራት መኪና አግተው ዛሬ ህብረተሰቡ እንዳለ እዚህ በጣም ከፍተኛ ስጋት ላይ ነው ያለው። ህብረተሰቡ ይገሉብናል፣ ይጎዱብናል የሚል ያው ተሳፋሪ ወገኖች ያሉ።
አቶ ሀብታሙ እንዲያው በአካባቢው በተደጋጋሚ እንደዚህ አይነት ነገሮች የወንጀል ድርጊቶች እየተፈጸሙ ነው የሚባለው እና በተለይ ይሄ አሸባሪና ወራሪ የሆነው የኦነግ ሸኔ የሽብር ቡድን በተለያዩ አካባቢዎች ማሰልጠኛ አለው፣ ይንቀሳቀሳል። ማህበረሰቡን አንድም አይሉ ሁለት ጊዜ እየመጣ በተደጋጋሚ እያጠቃው ያለ ማህበረሰብ ነው እና አማራዎችን በተለይ እያሳደደ ይጨፈጭፋል፣ ይገላል፣ ያርዳል፣ ያፍናል። ይሄ በተደጋጋሚ የሚነሳ ቅሬታ ነው፣ በመረጃም የተደገፈ ነው። በእርግጥም ይህንን አካል በደንብ አድርጎ አስተማሪ የሆነ እርምጃ ሊወሰድበት አልቻለም ሲሉ የተለያዩ ሰዎች ይናገራሉና ከዚህ አንጻር እናንተ እንዲያው ከሚመለከታቸው የመስተዳድር አካላት ያለውን ችግር በማስረዳት ምንድነው ጠንከር ያለ እርምጃ የማይወሰድበት ብላችሁ ጠይቃችሁ ታውቃላችሁ? ምንድነው የሚሰጧችሁ ምላሽስ?
ብዙ ጊዜ ይሄ እንደዚህ አይነት ጉዳዮች ያው ደራ እንግዲህ አሁን የዚህኛውን ጉዳይ ብቻ ሳይሆን በውጊያ ደረጃም መጥተው ሁለቴ ከነበረው ሚሊሻ ጋር ከፍተኛ ጦርነት ተካሂዷል። በዚህ ጦርነትም ያው ብዙ ጉዳት እንደደረሰ ከዚህ በፊትም አብረን አውርተናል ስንጠይቅ የነበረ አንድ ጊዜ መነየው ጦርነት ለታ። ስለዚህ ይሄ ጦርነት ያው ከወረዳው አካላት ጋር ማለት ሚሊሻው የታጠቀው የራሱ ሚሊሻ ምናምን እንጂ ይሄን ያህል ሰፋ ያለ ሌላ ኃይል መጥቶ ድጋፍ የተደረገበት ሁኔታ የለም። መልክዓ ምድሩም በጣም አስቸጋሪ ነው። እንደሚታወቀው ደራ አሁን በጀማ በላይ በኩል ጀማ በታች አባይ ነው። ዙሪያ ከዚህ ከኦሮሚያ ከሚያካልለው ክልል ጋራ ሙሉ ጎርጅ ወንዞችና እንትኖች የሚበዙበት ቦታ ነው። ማሰልጠኛ በማዶ ደረጃ አሁንም ወደ ደራ ሳይሆን ማዶ ላይ ብዙ ሁለት ቦታ ማሰልጠኛ እንደነበረው ነው የሚታወቀው። ያንን ባለፈው መከላከያ አሰሳ አድርጓል መጥቶ ባለፈው ጊዜ ቀርቦ ነበረ። ግን ሙሉ ለሙሉ ማጽዳት ስራው effective ነው ብዬ አሁንም ሙሉ ክትትሉ ከወዲያም ከወዲህም ተደርጎ በደንብ የማጥራት ስራ ቢካሄድ ኖሮ እንደዚህ አይነት ነገሮች የሚከሰቱ አይመስለኝም። ስለዚህ ያ ነገር እንዳለ ያሳያል። ማህበረሰቡ ጥያቄው ነው በየጊዜው በተደጋጋሚ እንዴት ነው መሆን የሚቻለው ይሄ ነገር የሚል ጥያቄ በየጊዜው ይቀርባል። ያው መንግስት እያሰበበት ነው፣ እየተደረገ ነው የሚል ነገር ያለው። እንግዲህ እስካሁን ድረስ እንዳየኸው እየተዘናጋ መሀል መሀል ላይ መንግስት ኦፕሬሽን ሲጠራ እንደዛም ደግሞ ትተው ደግሞ ተመልሰው መጥተው እንደዚህ አይነት ነገሮችን ይፈጽማሉ። ለወደፊት ምን መሆን አለበት እንግዲህ።
እስኪ መልእክት ያስተላልፉልን።
በቃ የኔ መልእክት ያው እንግዲህ አሁን ማህበረሰቡ አሁን ያለውን ነገር በተለይ ከዚህ ከበረሃዎቹ ዙሪያ አካባቢ ጀምሮ ያለው ነገር በደንብ ከዚህም የተቀናጀ ኃይል ሆኖ በወዲያም ተቀናጅቶ ሙሉ ነገር ኦፕሬሽን ተሰርቶ በደንብ እስካልተሰራ ድረስ ይሄ ነገር የሚቆም ነው ብሎ መገመት አይቻልም። ምክንያቱም ከፍተኛ መቋሰል እየተደረገ ነው ያለው አሁን። ስለዚህ ከዚህም የሚሄደው አካል እንደዚህ ጉዳት ሲያስተናግድ ከዛም ደግሞ እንደዚህ አይነት አስተናግድ የሚል የቀረበ ስለሆነ ብዙ ጊዜ ይሄ ነገር መንግስት በደንብ ትኩረት ሰጥቶበት ኦፕሬሽኑ ሰፋ አድርጎ ተሰርቶ ካልሆነ በስተቀር አሁን የደራ ህዝብ ጉሮሮውን ተይዞ ተቀመጠበት ሁኔታ ያለው ማለት ነው። መንቀሳቀስ አትችልም። የፍርድ ቤት ጉዳይ አለ። የሌሎች የታሰሩ ሰዎች ጥያቄ የሚነሳው አለ። ብዙ የንግድ እንቅስቃሴ ሁሉ በዚህ የነበረው እና ስለዚህ ይሄ ሁሉ አሁን ካለው የኑሮ ሁኔታ ጋር እንደምታየው ማህበረሰቡ የትራንስፖርት ጉዞ በጣም ከፍተኛ ጫና ስለሚያደርስ በወዲህ በኩልም ዞሮ ለመሄድ ያግደዋል። ከዚህ በፊት በዚህ በኩል መሄድ አይቻልም አሁን ተብሎ በዚህ ከተከፈተ በኋላ የታገደ ስለሆነ በዛም በኩል ደግሞ cost ኡም ራሱ ያን ያህል አስቸጋሪ ስለሆነ ይህንን መንግስት በአስቸኳይ አስቦበት ይሄ ኦፕሬሽን በቅርብ ቀን መስተካከል እንዳለበት ነው እንግዲህ አቅጣጫ ቢሰጥበት የሚለው።
መልካም። አቶ ሀብታሙ አለማየሁ ከደራ ጉንዶ መስቀል ከተማ በጣም እናመሰግናለን። ወደ መምህር ኃይለ ሚካኤል አርአያ ልመለስና ምናልባትም አያይዘው እንደ መጨረሻ የሚያስተላልፉት መልእክትም ካለ እድሉ ልስጦት።
መልካም፣ አመሰግናለሁ ሀብትሽ። መጀመሪያ እንኳን ድምፅህን ሰማሁት። ይህን ካልኩ በመቀጠል እንደሚታወቀው ደራ ላይ ጥሩ መዋቅር አለ። አሁን በግልጽ ልነግርህ ፈልገው አባይ እንድትረዳልኝ ፈልገው ደራ ላይ ጥሩ መናበቦች አሉ። ባለፈው ኦነግ ሸኔ ብዙ ጊዜ ለማጥቃት ሙከራ አድርጓል። ነገር ግን የአካባቢው ሚሊሻ፣ የአካባቢው ነዋሪ ሁሉም በጋራ በጥምረት ጥሩ ስራ ሰርቷል። በተለይ አሁን ያለው አስተዳደር በጣም ከሚገባ በላይ ጥሩ የመናበብ ስራ እየሰሩ ባሉበት ሰዓት ደራ ላይ አይደለም ይሄ ድርጊት አሁን የተፈጸመው። የሚገርም ምክንያቱም ወዲህ ማዶ እናድርግ ቢሉ አይችሉም። ምክንያቱም ህዝቡ በጣም አካባቢውን ለመጠበቅ እያደረገ ያለው ጥረት ይህ ነው የሚባል አይደለም። በጣም በጣም ልዩ ነው። ነገር ግን አሁን ምንድነው ኦነግ ሸኔ ይሄንን የተጠቀመው ማዶ ላይ እንደፈለገ ነው የሚንቀሳቀሰው ቀጠናውን። አሁን ቅድም ወንድሜ ሀብታሙ እንዳለው እዛ አካባቢ ላይ የፌዴራል ኃይልም ነበረ። ነገር ግን አሁን ወደ ወለጋ በተፈጸመው ይመስለኛል፣ በእርግጠኝነት ይመስለኛል ወደዛ መሄዱን ሲሰማ የአካባቢውን ክፍት መሆኑን ሲያይ ይሄን አረጋግጦ የደራ ህዝብ ደግሞ በዚህ መሄድ እንደሚሄድ ስለሚያውቅ ከዚህ ቀደምም እንደመታው ስለሚያውቅ አሁን የደራን ህዝብ አንገት ለማስደፋት ያደረገው የተጠቀመው ነው። ቅድምም ብያለሁ፣ ትናንትና የእነሱ አካል የሆነ በአመራር ደረጃም እንዲሁም ደግሞ በአባልም ደረጃ የሆነ ትናንትና ተገሎ በእርግጠኝነት ታሪክ የተሰራበት አጋጣሚ አለ። ይህችን ለማካካስ ሲል ነው ይሄን ያደረገው። ስለዚህ አሁንም የፌዴራል መንግስቱ ቅድም እንደተባለው የፌዴራል መንግስቱ በተለይ ክልሉ ላይ አሁን ክልሉ ላይ ነው ብዙ ጊዜ ትልቅ ችግር እየተፈጠረ ያለው ትልቁ ክልሉ ላይ ነው። ይሄ ኤጀሬ የሚባለውን አካባቢ ሙሉ ቀጠናውን ከፌዴራል ወይ ከመከላከያ ወይ ከልዩ ኃይሉ ወይንም ደግሞ ከአድማ በታኙ የተሻለ አካል እዛ ውስጥ አለመኖሩን አረጋግጦ ነው አሁን እንዲደረግ ያለው። ስለዚህ ካለ መከላከያ ለነገሩ መከላከያ በአሁኑ ሰዓት ለስንት መሆን አይችልም፣ ይከብዳል። ነገር ግን በተገኘው አጋጣሚ ግን መከላከያ ቢገባ የፌዴራል ኃይሉ ወይ ደግሞ አድማ በታኙ ቢገባ የፌዴራል ፖሊሱ ቢገባ ይሄንን ቀጠናውን በተለይ ይሄ አስቸጋሪ የሚባለውን ቀጠና ቢሸፍነው ከወዲህ ማዶ የደራ አለ ችግር የለውም። ማዶ ላይ አሁን ትልቅ እየተቸገረ ያለው ቀጣይ አሁን በበረሃ መንገድ ይሁን ቢባል ደግሞ አንደኛ ወጪው ራሱ ከባድ ነው። አሁንም ህዝቡ ወጪ ይሻለዋል እንጂ በዛው በበረሃ ቤት ሄደን ነው የሚያዋጣ። ለምን ከሚሞት ከእየታገተ አሁን ቢታገት ወይ ይገላቸዋል ወይ ደግሞ ይሄን ያህል አላቅማቸው 500 600 እስከ 1 ሚሊዮን ብር ክፍያ ነው የሚጠይቀው በእርግጠኝነት ኦነግ ሸኔ መቼም ተስፋ የቆረጠ ሌላ ምንም አማራጭ እስከሌለው ድረስ ማለት ነው። ስለዚህ የፌዴራል መንግስቱ ይሄንን ቀጠና መልቀቅ የለበትም። ክልሉ ትኩረት ማድረግ አለበት። ትኩረት አላደረገም። ለደራ ትኩረት እያደረገ አይደለም። በቃ ስለዚህ ይሄኛው remote area ከመሆኑ አንጻር የኦነግ ሸኔ ደግሞ ትልቁ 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 ምንጭ እንደመሆኑ መጠን ይሄን ቦታ ማጽዳት ይገባዋል፣ ማጽዳት ይገባዋል። በፊት ደራ ይገቡ ነበር። አሁን ግን አልቻለም። በቃ ደራ መግባት አይችሉም። ምክንያቱም ህዝቡም ነቅቶባቸዋል። የጸጥታው ኃይልም እዛ ያለው የጸጥታው አካል ኃይል የግል ታጣቂውም የመንግስት ታጣቂውም ህዝቡ እንደ አንድ ልብ መካሪ እንደ አንድ ሀሳብ ተናጋሪ ሆኖ ድሮ እየደረሰበት የነበረውን ሀሳብ መከፋፈል አጥፍቶ አሁን ጥሩ መንገድ ላይ ነው ያለው። ስለዚህ ወደዚህ በተሻግሮ ችግር መፍጠር አይችልም እና እኔ አሁንም የፌዴራል መንግስቱ ትኩረት ያደርግ። እኔ በጣም እያፈርኩ ነው። በጣም በጣም እያሳፈረ ነው አሁን እየታየ ያለው እጅግ አሳዛኝና አሳፋሪ ነው። በቃ የሰው አንተ የሚገርም እኮ ሰው ተቀየረ እንጂ የሚሞተው ያው ነው እኮ። ሰው የተቀየረው አሁን እኮ ገዳይ ገዳይ ነው የተቀየረው እንጂ ሟች ያው ነው። የሚገርማችሁ ገዳይ ይቀያየራል፣ ሟች ግን ያው ነው። እና ይህ አይነት አካሄድ በጣም ለመንግስትም ጥሩም ስለማይሆን ጥሩም ስላልሆነ ሄዶ ሄዶ አስቸጋሪ ስለሚሆን ከዚህ ቀደምም እኛም ተናግረናል። የሚሰማን አጥተን ነው። ብዙ ጊዜ ጮሆናል። ከዛሬ 3 ዓመት 4 ዓመት ከዛሬ 2 ዓመት በየጊዜው እንጮኻለን። ግን ጩኸታችን የቁራ ጩኸት ሆኖ ሰሚ አጥተን ያው እዚህ ደረጃ ደርሷል። ነገር ግን ሄዶ ሄዶ ጉዳዩ አሳዛኝ ስለሚሆን አስቸጋሪ ስለሚሆን የፌዴራል መንግስቱ የክልል መንግስቱ ይህን ጉዳይ በትኩረት ማየት አለበት። የደራ ህዝብ ግን አሁንም ራሱን እያስከበረ ያለውን አቋሙን እንዲቀጥል ነው። ሌላው ምንም ማረጋገጫ በሌለው መንገዱን በፊቼ ማድረጉ በኤጀሬ መደማ ነው በኤጀሬ መደረጉ ትክክል አይደለም። አሁንም በቃ ህዝቡ እኮ ከ3 ቀን ከ4 ቀን በፊት በዚያ መሄድ አንችልም፣ ወለጋ ላይ የተፈጸመው እኛ ላይ ላለመፈጸሙ ምንም ዋስትና የለንም እያለ እየጮኸ ነበር እኮ ህዝቡ። ነገር ግን ችግር የለም ብሎ ወሰደ። ያው ታገተ። ያው ልጅ ማን ኃላፊነት የሚወስደው? ኃላፊነት የሚወስደው ነው ወረዳው ነው ኃላፊነት የሚወስደው፣ ዞኑ ነው ኃላፊነት የሚወስደው፣ ክልሉ ነው ኃላፊነት የሚወስደው፣ የፌዴራል መንግስቱ ነው ኃላፊነት የሚወስደው። ኃላፊነት የሚወስድ የለም። ስለዚህ ህዝቡ ከዚህ በኋላ ምንም ዋስትናው ራሱ ነው። ራሱን በራሱ መከላከል አለበት። በቃ መወሰን የሚችለው ህዝቡ ነው። ስለዚህ ከአንዴም እጅግ ብዙ ጊዜ የትለኔ የሆነ ጊዜያት ይህ ህዝብ እየተበደለ ነው። የሚገርመው ማን ነው ሾፌር ታገተ። የምናውቃቸው ጓደኞቻችን ያሳደግናቸው ልጆቻችን ታግተዋል። አሁን በእርግጠኝነት እውነትነቱን ይምሯቸዋል። ለምንድን ነው የተመረጠው? የተመረጠበት ምክንያት ምንድን ነው? ለምን እየመረጡ ወሰዱ? ሌላ ትርጉም ያሻው ይጠይቃል። በእርግጠኝነት እኔ ሙሉ በሙሉ ከሌላው አልልም። ለምን እየተለቀመ ተወሰደ? ሌላ ነገር ነገ የምንሰማው ነገር ነው። ስለዚህ እኔ ይሄን ቀጠና ከደራ እስከ ፍቼ ያለውን ቀጠና ቢያጣራ እስከ ፍቼ ያለው እስከ ሙከጡሪ ዛሬ ሙከጡሪ እየገቡ አይደል እንዴ? በቃ ካልሆነ እኮ መንግስት በቃ እኔ ከአቅሜ በላይ ነው ካለ እኮ ከአቅሙ በላይ ግን አይደለም። በእርግጠኝነት ከአቅሙ በላይ እኮ አይደለም። በየቦታው መከላከያ አይገባም እኮ በየቦታው እኮ የፌዴራል መንግስት እኮ አይገባም። ህብረተሰቡ ራሱ እኔ ህብረተሰቡን እጠራጠረዋለሁ። ይቅርታ አድርግልኝና እኔ ህዝቡን ራሱ እጠራጠራለሁ። በቃ ህዝቡ ራሱ እኔ እጠራጠረዋለሁ። ይሄ ከእንደዚህ አይነት ነገር ከእንዲህ አይነት ነገር ተማምኖ ነው የሰው ልጅ ማለት ተማምነን ነው እኛ የምናስበው። ቀጣይ የጠየቅናቸው ጥያቄዎች መልስ አግኝተው ከሁሉም ማህበረሰብ ጋር ከሁሉም ብሔር ብሔረሰብ ጋር እኩል መብታችን ተረጋግጦ በእኩልነት እንድንኖር ነው ተስፋችን። ነገም ተስፋችን ይሄ ነው። ይህም ተስፋችን ይቀጥላል። ይህን ለማድረግ ደግሞ መንግስት የዜጎችን ደህንነት ማስጠበቅ ግዴታው ነው። በቃ ካልቻለ ደግሞ አልቻልኩም ማለት አለ። አልቻልኩም ራሳችን ጠብቁ።
መምህር ኃይለ ሚካኤል በዚህ ጋር በተያያዘ እንደው ትንሽ እንዲጨምሩበት ነው። ምናልባትም አንዳንድ የመንግስት አካላትም ቢሆን እጃቸው እዛ ውስጥ አብሮ አለበት የሚል ነገርም ይነሳል። እንዲያውም የኦሮሚያ ልዩ ኃይል አባላትንም ያነሳሉ። አሁን የሰሞኑን ብቻ ራሱ ማንሳት እንችላለን እኮ ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለው ቀበሌ ወደ 10 የሚሆኑ መንደሮች ላይ የተፈጸመው የጅምላ ፍጅት እልቂቱ 500 በቀላሉ ቋንቋ 503 እና ከዛ በላይ እንደ የአማራ ማህበር በአሜሪካ እንደገለጸው እና ሌሎችም ድርጅቶች እያወጡ በሺ ያደርሱታል። ያም ሆነ ይሄ ግን በጅምላ ነው የተጨፈጨፈው። የ3 ቀን ህፃንን ጨምሮ የ100 ዓመት አዛውንት ጭምር የታረዱበት የተጨፈጨፉበት የቡድን መሳሪያዎች ሁሉ የተሞከሩበት አካባቢ ነው። በዚህ ውስጥ ደግሞ ከ3 ቀን በፊት ሰኔ 11 ድርጊቱ ከመፈጸሙ 3 ቀን በፊት ቀድሞ ነው የወጡት ሚሊሾቹና የአካባቢው ልዩ ኃይል አባላት ነው ያሏቸው ወጡ። ከዛ በኋላ ይሄ ድርጊት ቀጠለ ማለት ነው። ይሄ ጭፍጨፋ የጅምላ መታረዱ ቀጠለ ማለት ነው እና በመስተዳድር አካላት ላይ ያሉ ኦነጎች ናቸው፣ ቢሮ ላይ የተቀመጡ ኦነጎች ናቸው ነው የሚሉን። እዛው እነሱ ናቸው ያስመቱን ነው።
እንዲያውም ሰኔ 16 ቀን 2014 ዓ.ም ስብሰባ ነበረ። እዛው የተረፉ አሉ፣ ከአደጋው የተረፉ በየጫካ ገብቶ የተረፉት ጋር ውይይት ነበረ። መከላከያም የፌዴራል ፖሊስም ልዩ ኃይልም እንዲሁም ደግሞ የዞንና የወረዳ መስተዳድር አካላት በነበሩበት እንውጣ፣ በቃ እንውጣ፣ መንገዱን አስከፍቱልና እኛ እንውጣ የሚል ነገር ነው ጥያቄ ቀረበላቸው። ጥያቄ ስቀርቡላቸው እንዲያውም ሰዎቹ ምንድነው የሚሉት ተጎጂዎቹ እንዳትወጡ ይሉናል፣ ግን ደግሞ አዘናግተው ይገሉናል ወይ ያስገድሉናል። ይሄን ነው የተናገሩት። በዚህ ምክንያት ምንም ችግር የለም፣ ጠባቂ አሁን በኋላ የሚጠብቁ አካላት ይኖራሉ፣ እነሱ ሳይሞቱ እናንተ አትሞቱም የሚል ነገር ተናግረው አሁንም እዛው ላይ ነው ያሉት፣ ህዝቡ አልወጣም ማለት ነውና ያሉት ነገሮች በጣም አሳሳቢ ናቸው። አሸባሪውና ወራሪው ኦነግ ሸኔም ሆነ በዚህ በመንግስት መዋቅር ውስጥ የተሰገሰገው ስብስብ የባንዳ ስብስብ የሚፈልገው ያው ሁሉም በየጎጡ በየቀበሌው እንዲሰፍርና አገር እንድትፈርስ ነው የሚፈልገው። እንደዛ ነው። በዛ በኩል ደግሞ የእነሱን ፍላጎትና ህልም ሊሳካ ነው። እየለቀቅን በወጣን ቁጥር እኛም እንሳካለን፣ ችግር አላማቸውም ይሳካል፣ ህዝቡም የባሰ ረሃብና አደጋ ላይ ይወድቃል። በሚሊዮን የሚቆጠር ህዝብ አሁን አማራ ክልል ውስጥ ገብቶ የሚበላው አጥቶ ተቸግሯል የሚል ነገር ይነሳልና ከዚህ ጋር አያይዘው ሀሳቦትን ይጨምሩልን።
ምናልባት ይኸውልህ ብዙ ጊዜ እኛ ከደራ ስንወጣ ፖሊስ አካል የሆነው የኦነግን የኦነግ ሸኔን አርማ ይዞ ነው በእኛ ላይ ግድያ የፈጸመው ማሳደድም የመጣው። ይሄ ጊዜ እኛ ጮናል ሰሚ አጥተን ነው እንጂ አሁን ባለው ላይ ግን በጣም እኔ ሁለት ነገሮችን ማስቀመጥ እፈልጋለሁ። አንደኛ ኦነግ ሸኔ ራሱን በተለያየ መልኩ እየቀያየረ ነው የመጣው። የመከላከያ ልብስ ይለብሳል፣ የልዩ ኃይልን የኦሮሚያ ልዩ ኃይል ልብስ ይለብሳል። የማይለብሰው ልብስ የለም በመሰረቱ። አሁን በዚህ ላይ በአሁኑ ሰዓት ላይ ሙሉ በሙሉ እንዲህ ነው ብለህ መደምደም ይከብዳል። ምክንያቱም በዚሁ አጋጣሚ የኦሮሞ ልዩ ኃይል አብሮ የሚሞት ስላለ እውነታው አንዳንድ አብሮ የሚሞትም ስላለ ማለት ነው፣ የምናያቸው እውነታዎችም ስላሉ ማለት ነው። ነገር ግን ይሄን ላለማድረግ ይህን ጉዳይ ላይ እነዚህ አካላት እጃቸው የለም ሊኖር ይችላል እኮ። የጠቅላይ ሚኒስትሩ እኮ ራሳቸው እያስቀመጡ እኮ አንድ እግራቸው እዚህ ድርጅት ላይ አንድ እግራቸው ከሌላ አካል ጋር ብለው በግልጽ ምንም የሚደበቅና የሚሰወር ግን ሁሉም ነው ማለት ሊከብድ ይችላል።
አዎ፣ ሁሉም ነው ማለት አይቻልም።
ዋስትና ግን ኦሮሚያ ክልል ላይ ዋስትና ግን የለም። በእርግጠኝነት ልንገርህ፣ በቃ እኔ አሁን በግልጽ ልነግርህ ፈልገው ምንድን ነው ይልሃል፣ ተቀመጥ ይልሃል፣ በኋላ ሌላ ነገር የሚመጣብህ። ዋስትና ማለት በአካባቢው ላይ የመንግስት አካላት የዜጎችን መብት እንዲከበር የሚያደርጉ ጠላትም ቢመጣ ሽፍታም ቢመጣ ያንን መከላከል የሚችል ኃይል ይቀመጣል ማለት አይቻልም፣ ይከብዳል። ነገ ጠዋት የሆነ ቦታ ሲነሳ ያ አካል ሲነሳ ይሄ ሾልኮ ይገባል። ሸለመጥማጥ ነው እኮ ኦነግ ሸኔ ማለት ሸለመጥማጥ ነው። የሚገለው ህጻናትን ነው፣ የሚገለው ሴቶችን ነው። እና በትክክለኛ መሳሪያ ካለው ጋር እኮ ገጥሞ እውነት እንደው መቼም ሁሉን አይተነዋል። አይችልም። አንዳንዴ እኔ ይቅርታ አድርግልኝና ኦሮሚያ ክልል አይ አማራ ክልል ለምሳሌ ያህል አማራ ክልል የህግ ማስከበር ስራ እየተሰራ ነው። እየተሰራ ባለበት ሰዓት ላይ ግን እውነት የኦሮሚያ ክልል እንደዚህ ይሰራል ወይ? አሁን እውነታውን እናየው ከተባለ ይሰራል ወይ? እውነት ክልል ከአማራ ክልል የተለየ ወንጀል ኖሮ ነው ወይ? የተለየ ኦሮሚያ ክልል ላይ ከሚሰራው በላይ ስራ ተሰርቶበት ነው ወይ? እዛ ላይ ምንድን ነው እዛ ክልል ላይ እንደፈለጉ ህዝብን እየገደሉ፣ ህጻናትን እየገደሉ፣ እናቶችን እያረዱ የሚኖርበት ክልል ሽፍታ ባለበት ዝም እየተባለ እኔ አቤት
አሸባሪ አሸባሪ ባለበት ነው ሽፍታም
አሸባሪ ባለበት አይገባኝም። ይሄ ሚዛኑ የጎደለ ነው። ክልል ሁሉም ክልል ላይ እኩል ሚዛናዊ የሆነ ስራ መስራት አለበት። በቃ እኩል የሆነ ክልል ነገር ትክክለኛ ይሄ ሲባል ህገወጥ፣ ወንጀለኛ፣ ሌባ፣ ቀማኛ፣ ወንበዴ ለዚህ የሚያስቸግር ካለ የትም ቦታ ክልል ላይ በእኩል አይን መሰራት አለበት። አማራ ክልል ላይ በደንብ እየተሰራ ነው፣ እያየ ነው። እዚህ ላይ ምንድን ነው?
አማራ ክልል ያለውንም ቅድም አንስተውታል። አጽድቀውት ማጽደቅ አይችሉም። አማራ ክልል ላይ እየተፈጸመ ያለው በሌላ በኩል አማራውን የማዳከም በጣም አሉ የሚባሉ ጀግኖችን ጭምር ተጠቂ እየሆኑ ያለበትና ብዙ ለሀገር ለወገን የሚቆረቆሩ ሰዎችም ታፍነው ደብዛቸው እየጠፋ አቤት
አባይ ተረዳኝ። እኔ የምትረዳኝ ከሆነ ከምናወቅ ነው።
እሺ
በቃ እኔ አሁን የማወራ ከሆነ ነው የምልህ። ሌላው እንትኑ እንዳለ ሆኖ፣ ሌላው በደፈናው እንዳለ ሆኖ እየተረዳኝ ነው አይደል?
እሺ ይቀጥሉ።
ህግ ማስከበር ከሆነ ለምን ሚዛናዊ ሆነ ነው?
ሚዛናዊ ለምን አይሆንም?
ሚዛናዊ ለምን አይሆንም? በቃ ነገ ጠዋት እኮ ህግ ላይ የታሰረ ቢሆን እኮ ነገ ይፈታል። የማይፈታ እኮ የለም። ሌባ ከሆነ በሌብነቱ ይታሰር፣ ነፍሰ ገዳይ ከሆነ በነፍሰ ገዳይነቱ ይጠየቅ፣ ነፃ ከሆነ በነፃ ይፈታ። ነገር ግን ለዚህ ነፍሰ ገዳዮቹ ጥያቄ እነዚህ ኦሮሚያ ላይ የህግ የማስከበር በትክክል እየተሰራ አይደለም ነው የእኔ አቋም።
መልካም። አዎ ተረድቼዎታለሁ መምህር ኃይለ ሚካኤል አርአያ በጣም
ስለዚህ ይሄ ነው መንግስት ሚዛናዊ ሆኖ ስራ ቢሰራ ጥሩ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
እኔም አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን በአጠቃላይ በኦሮሚያ ክልል የተለያዩ አካባቢዎች ላይ እየተፈጸመ ያለው እጅግ ዘግናኝና አሰቃቂ የሆኑ የጅምላ ፍጅት ተጠናክሮ መቀጠሉን ነው የሚያሳየው። አሁንም በርካታ አካባቢዎች ስጋት አለብን እያሉ ነው። በሌሊት ሁሉ እየተጓዘ ነው፣ በተሽከርካሪ ነው የሚጓዘው ይሄ የሽብር ቡድን። ይህንን የሽብር ቡድን ይዞ ማስተካከል፣ ህጋዊ እርምጃ መውሰድ የመንግስት ስራና ኃላፊነት ነው የሚሆነው። ነገር ግን እርምጃ እየወሰድኩ ይላል፣ ግን መሬት ላይ ጠብ የሚል የሆነም እንዲያውም ህጻናት፣ አቅመ ደካሞች፣ እናቶች፣ አባቶች ሁሉ እየተጨፈጨፉ ነው ያሉት። ይሄ በጣም አሳሳቢ ነው። ምናልባት አቶ ሀብታሙ ደግሞ ምናልባት እንደ መጨረሻ የሚሉት ሀሳብ ይኖሮታል። አሁን ካነሳናቸው ጉዳዮች ጋር ተያይዞ አጭር ያድርጉልን።
እኔ ጨርሻለሁ። ቅድም እንዳልኩ አቅጣጫ መንግስት አሁንም ቢሆን ማህበረሰቡን ያለበትን ችግርና ሁኔታ አይቶ ተገቢውን እንቅስቃሴ በዚህም በዛም በኩል ያለውን ሂደት አይቶ እዚህ ያለው አሁን አካል ቅድም እንደተናገረ ሁኔታ ገልጾታል። እዚህ ያለው አደረጃጀት ጥሩ ነው። አሁን ራሱን defense እያደረገ ያለ ማህበረሰብ ነው ያለው። ይህም ማህበረሰብ ደግሞ ትንሽ support የሚያደርገው ነገር በዛም በየአቅጣጫው ያለው በዛ በኩልም ያለው አካል እንደዚሁ እንቅስቃሴ ውስጥ ቢገባና አካባቢውን ነጻ ቢያደርግ አሁን ኢኮኖሚውም የኑሮ ሁኔታውም ከፍተኛ ጫና ነው የሚያደርሰው። ይሄ መንገድ ከፍተኛ ጫና ነው የሚያደርስበት ይሄ ማህበረሰብ ማለት ነው። ስለዚህ ከዚህ በፊትም በተደጋጋሚ ሞክሮ እንግዲህ ይህን ህዝብ ማንበርከክ ባለመቻሉ ነው አሁን እንደዚህ አይነት ሂደቶች እየተጠበቀ ነገሮችን እንዲያመቻቹ እርምጃ የሚወስዱ ከሆነ ነገ ከነገ ወዲያ ህልውናው አደጋ ላይ ስለሚወድቅ መንግስት በፍጥነት ምላሽ ቢሰጥበት ጥሩ ነው።
እሺ፣ ቻው።